እህታችንን ሁላችንም የምናውቃት ይመስለኛል። በፌስቡክ በተለያዩ ድረገጾች ሁላችንም ያየነው ጉዳይ ነው። ከ3 ወር በፊት በቤተ ክርስቲያናችንም እንዲሁም በፌስቡክ በተለያዩ ሁኔታዎች ያለባትን ችግር ተገልጾ በኩዌት ያለውም በዓለም ላይ ያለ ሕዝብ ሁሉ ነው የተባበራት። የነበረባት ችግር እንዲሁ በጥቂቱ ለመግለጽ ያህል ነው። ልጁ ወደ 2 ወር ያህል፣ ወደ 2 ዓመት ያህል ሆስፒታል ውስጥ ተኝቶ ነበረ። የሚያገኘውም ሕክምና ያው አጥጋቢ አልነበረም። የነበረባት ችግር ነበረ። ብዙውን ብዙውን ነገር ማንንም ሳታስቸግር ለ2 ዓመት ያህል ብቻዋን ታግላ፣ ብቻዋን ከእህቷ ጋር ታግላ፣ ግን ከአቅሟ በላይ ሆኖ፣ ችግሩ ከአቅሟ በላይ ወጥቶ ያው የዛሬ 3 ወር አካባቢ እንደሰማችሁት እንዳያችሁትም ብዙዎቻችሁ ፎሮኒያ ነበር የተኛው ልጁ፣ ሄዳችሁ ጠይቃችኋል። የነበረበት ሁኔታ በፌስቡክም ካያችሁት በአካል ሄዳችሁ ካያችሁት በጣም ቀጭን ልጅ ነበር። በጣም ህመም ውስጥ ነበር። አቅም የለውም ነበር። ዛሬ ግን በእናንተ እርዳታ የመጀመሪያው በእግዚአብሔር ቸርነት፣ ያው እግዚአብሔር በሰው አድሮ ነው ሁሉንም ነገር የሚሰራው። ችግሩን እንደ ችግራችሁ አይታችሁ እዚህ ኩዌት ላይ ያለ ህዝብ ብቻ ሳይሆን በተለያዩ ዓለማት ላይ ያሉ ሰዎች ችግሯን እንደ ችግር በማየት ተባብረዋት ይሄ ልጅ ዛሬ እንደምታዩት ሰውነቱ ተመልሶ ጤናው ተመልሶ ዛሬ እዚህ ቅድም አባታችን እንደገለጹት መጥቶ ለመቁረብ በቅቷል እና ይሄ ትልቅ ትልቅ ተአምር ነውና ሴቶች በእልልታ፣ ወንዶች በጭብጨባ። እና ይሄ ትልቅ ተአምር ነው። ኢቃማ የመኖሪያ ፈቃድ አልነበረውም። አንዱ ትልቁ ችግር ሕክምናው ለመከታተል የመኖሪያ ፈቃድ ችግር ነበር። ይህንንም በተለያዩ ሰዎች ጥረት ዛሬ መኖሪያ ፈቃድ አግኝቶ በትክክል ሕክምናውን እያገኘ ነው የሚገኘው። ይሄ እግዚአብሔር የተመሰገነ ይሁን። መቼም ለእግዚአብሔር የሚቻለው ነገር የለም እና አሁንም እስቲ ደግማችሁ ላደረጋችሁልኝ ነገር ሁሉ እግዚአብሔር ነው የሚከፍላችሁ። ግን እኔ በቃ እዚህ ቆሜ ልጄን አቅፌ በመታየቴ እናንተንም ስላደረጋችሁልኝ ነገር ሁሉ ለማመስገን፣ ከእናንተ በላይ ደግሞ የጎበኘኝን እግዚአብሔር 2 ዓመት ሙሉ መምጣት ሳትፈልግ ቀርታ አይደለም፣ ግን ባለው ችግር እዚህ ቤተክርስቲያን መታም አታውቅም። ለምን? ባለው ችግር ማቁረብም አልቻለችም። ዛሬ ግን ይኸው ተሽሎት ድኖ ይኸው ይዤ ቆሜ ያለውና ሁለት ቃል ለመናገር ነው የተሰማኝን ደስታ።
በእውነት በእውነት ለፈጠረኝ አምላክ አመሰግነዋለሁ። እናንተንም በእውነት በእውነት በጣም ነው የማመሰግናችሁ። በዓለም በዓለም የስደት አምላክ ያየኝ የወለደልኝ ጊዜ ስለረዳችሁልኝ በእውነት በጣም ነው የማመሰግናችሁ። ልጄን እንደገና ነው የፈጠራችሁልኝና በእውነት የኢትዮጵያ አምላክ በሙሉ የስደት አምላክ ምንም ነገር አይንካችሁ። በእውነት እግዚአብሔር ብድራችሁን ይክፈለው። ለእኔ እንደከፈላችሁልኝ፣ ለልጄ እንደደረሳችሁልኝ በጣም አመሰግናለሁ። እግዚአብሔር
እንግዲህ እግዚአብሔር የተመሰገነ ይሁን። እህታችንን ልጇን ጨርሶ ምሮላት ደስታዋን እግዚአብሔር ያብዛልን፣ እግዚአብሔር ይጠብቅልን፣ ልጇንም እንዲህ ለቁም ነገር ያብቃልን። የእሷ ብቻ ደስታ አይደለም የዚህ ልጅ ደስታ የእኛም ነው። እንግዲህ መደጋገም እንዳይሆንብኝ ሄዳችሁ ላያችሁት ዛሬ እንዲህ ሆኖ ማየት ትልቅ ተስፋ ነው እና እግዚአብሔር መጨረሻውን ያሳምርላት፣ እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። ከዚህ በመቀጠል ወንድማችን ግርማ ዝማሬ ያቀርብልናል።